ሰላም እንደምናችሁ። ዛሬ ደግሞ ማሳያችሁ Android scanner ወይም Android OCR scanner የሚለውን አሳያችኋለሁ። ስለዚህ ይህ scanner ላይ ምን አይነት ነገሮች እንደምሰራ እናያለን ማለት ነው። ስለዚህ ይህ Android OCR ወይም OCR የሚባለው ምንድን ነው? መጀመሪያ OCR የሚባለው ምንድን ነው እና እንዴት እንጠቀምበታለን? ምን አይነት method ኦች አሉ እነዚህን OCR ኦች ለመስራት ወይም train ለማድረግ ምን አይነቱ method ኦችን መጠቀም እንችላለን የሚለውን ለማየት እንሞክራለን። Actually live ገብቼ ነበር፣ ትንሽ የኔትወርክ ችግር ስላለ offline ቀርጬ እንደገና YouTube ላይ upload አደርግላችኋለሁ ማለት ነው። ስለዚህ ወደ ዛሬ tutorial ኣችን እንሂድ። ስለዚህ የመጀመሪያው ስራችን የሚሆነው ምንድን ነው? ቀጥታ ጉግል ላይ search ማድረግ ይሆንብናል ማለት ነው። ስለዚህ መጀመሪያ እንደነገርኳችሁ define ነው የምናደርገው። ስለዚህ define የምናደርገው ምንድን ነው? OCR ምን ማለት ነው? ስለዚህ OCR ን define እናደርገውና ቀጥታ OCR ን ለመስራት ምን ምን አይነት method ኦች መጠቀም እንችላለን የሚሉትን ለማየት እንሞክራለን ማለት ነው። እዚህ ጋር እንደምታዩት OCR ማለት optical character recognition ነው። ይህ ማለት ምስሎችን ወደ character ይቀይራቸዋል ማለት ነው። ስለዚህ ወደ text ሳይሆን፣ text ማለት character ነው። ስለዚህ አንድ ወደ character ኡ ወይ ወደዛ መገለጫው ያቺ image ምን ማለት ናት ወደሚል recognize ያደርጓል ማለት ነው። ስለዚህ ያንን ቃል ይይዝልናል ማለት ነው። Optical recognition ይህን ይመስላል ማለት ነው። ስለዚህ optical online ብዙ አይነት converter ኦች አሉ። Image ን process አድርጎ ወደ text format የሚቀይሩ ኢትዮጵያ ላይም የተሰራ አንድ አለ። ማለትም እንደዚህ ኦንላይን በማታ ማታ I think እንደዛ ነው መሰለኝ ኦንላይን አለ። እሱንም መጠቀም ይቻላል። እኔ ግን ማሳያችሁ በ Tesseract ወይም በ Tesseract እንዴት እንደምንሰራ ነው። ስለዚህ በዚህ method ምን ማድረግ እንችላለን ማለት ነው። ማለት define በተወሰነ ደረጃ define ለማድረግ ሞክረናል ማለት ነው። ስለዚህ tool ኦች አሉ። እዚህ ጋር እንደምታዩት image ኦችን ለማየት ስንሞክር እንደዚህ አይነት scanner ኦች አሉ። ወይም እዚህ ጋር እንደምታዩት scanner አለ። ስለዚህ ይህንን scanner ተጠቅመን ቀጥታ optical recognition መጠቀም አለብን። ግን መጀመሪያ ሶፍትዌሩ properly work ማድረግ አለበት ማለት ነው። ስለዚህ normal ከ image ብቻ አይደለም ያሱ፣ ከ text file ኦች or scan ከተደረጉ document ኦችን በቀላሉ ወደ text format፣ text ወደ editable በሆነ way ይቀይርልናል ማለት ነው። ስለዚህ ጉግል ቅርብ ጊዜ 2018 I think እንደዛ ነው። 2017 Tesseract ብቻ ነበር ያለው። አሁን ግን ጉግልም የራሱን የሆነ character recognition API release አድርጓል። ይህ API የተወሰነ limitation ም ወይም የተወሰነ dependency ም አለው። ይህ dependency ምንድን ነው? Language ኦቹን support የሚያደርግበት ትንሽ ነው። Actually ኢትዮጵያን support አያደርጋትም። ስለዚህ በዚህ method ሳይሆን፣ actually ይሄ method በጣም easy ነው። Tesseract በኋላ እናየዋለን። Tesseract በራሳችን ነው train የምናደርገው ወይም data ችንን train የምናደርገው። ስለዚህ every image ኦችን ወደ እንደዚህ አይነት format ይቀይራቸዋል ማለት ነው። ስለዚህ live ም ይቀይርላችኋል ወይም ገና capture ሳታረጉትም በቀላሉ መቀየር የሚያስችላችሁ ነው። ስለዚህ ይህንን library የጉግል library ን ተጠቅማችሁ፣ I think ሁለት አይነት ነው ያለው። አንደኛው text recognition የሚባል አለ። Description ላይ በተወሰነ ደረጃ ማለት በ Android app ላይ የምታደርጉት ወይም implementation ላይ የምታስገቡትን ለማሳየት እሞክራለሁ ማለት ነው። ወይም release አደርግላችኋለሁ ማለት ነው ለእናንተ። So ሌላ ምንድነው? Actually በጣም የጨለመ ነው። Actually የቪዲዮ quality ትንሽ low ነው። ለእሱም ይቅርታ ጠይቃለሁ። ምክንያቱም I don't have any finance to afford this kind of money, that why I use this low quality of the camera። እሺ፣ ስለዚህ ይህንን መጠቀም ትችላላችሁ። ወይም Google Vision ይባላል። ወይም በ Google Vision ውስጥ የምታገኙት ነው። አንደኛው document ይሄ ነው። ስለዚህ recognize manual ያለው manual ኡን እዚህ ጋር የምታገኙትን optical character recognition፣ detecting cropping፣ detect face የተለያዩ አሉ። እናንተ detect text የሚለውን ከዚህ ውስጥ ፈልጋችሁ፣ already የተመረጠው text ላይ ነው። Detecting text image፣ የ image ኡን detect text ነው። Actually OCR የሚባለው ግድ text ን ብቻ አይደለም። እዚህ ጋር እንደሚያሳያችሁ cropping thing ወይም የማትፈልጉትን ነገሮች crop ለማድረግም ያስችላችኋል ማለት ነው። በዚህ method መጠቀም ትችላላችሁ። እዚህ ጋር እንደምታየው ግን አሁን recognize የሚያደርግልን text ነው። የራሳቸው API ያላቸው። አሁን already እዚህ ጋር ቪዲዮ using ምናምን። Actually Firebase ላይ ማግኘት ትችላላችሁ። Firebase ላይ የራሳቸው የሆነ machine learning, I think cloud remote dynamic, don't see my database፣ እዚህ ጋር ያለው እንዳታዩት። Machine learning ላይ እሱ ላይ ማግኘት ትችላላችሁ። Machine learning ላይ Character recognition ወይም image ን ወደ text የሚቀይርልን format አለ። እዚህ ጋር እንደምታዩ Firebase ላይ learning ወይም train የሆኑ የጉግል እነዚህ ከጉግል የተወሰደ API ነው። ስለዚህ እሱን መጠቀም ያስችላችኋል ማለት ነው። እዚህ ጋር ምንድን ነው ያለው? Text recognition አለ፣ image blending አለ፣ face recognition አለ፣ object detection and testing ምናምናም blah barcode and blah blah አሉ። ስለዚህ እነዚህን መጠቀም ትችላላችሁ። ስለዚህ ለ text recognition get text ትሉታላችሁ። ስለዚህ actually በ payment የምታገኙት አለ freely፣ በእንደዚህ አይነት way freely access ማድረግ ትችላላችሁ። ስለዚህ የራሱ የሆነ library አለው። እሱን library በመጠቀም በቀላሉ access ማድረግ ያስችላችኋል። ለ Android፣ ለ iOS፣ ለሁለቱም በቀላሉ መጠቀም ያስችላችኋል ማለት ነው። ስለዚህ የራሱ API ያላቸው actually ወደ Android ኡን አላመጣልኝም። እዚህ ጋር እንደምታዩት ይህንን API ተጠቅማችሁ ይሄ በ Firebase የሚሰጥ ወይም MKit ውስጥ የምታገኙት ግን በ Firebase ውስጥ ማግኘት ትችላላችሁ። ወይም integrate ሆነው የሚሰሩ የ machine learning kit ነው። ስለዚህ በ Firebase ውስጥ ነው የሚገኘው። ስለዚህ ይህንን ተጠቅማችሁ በቀላሉ train የሆኑ recognition text ኦች ማግኘት ትችላላችሁ። እነዚህ text ኦች ግን አብዛኛው የምታገኙት ከቢያንስ አምስት language ምናምን support ቢያደርጉ ነው። Identification language የሚለው ላይ check አድርጌው ነበር። ኢትዮጵያ ይላል፣ ግን ኢትዮጵያን support የሚያደርግ እስካሁን አላየውም። ብቻ የተወሰኑ language ኦችን support ያደርጋቸዋል። እዚህ ጋር እንደምታዩት EN ማለት English ነው። ሌላ የተወሰኑ language ኦችን ብቻ Chinese ን support ያደርጋቸዋል። እና የታችኛው ምንድን ነው undetected ምናምን የሚሉ እንትኖችን በቀላሉ detect ያደርግላቸዋል። ስለዚህ እነዚህ library ዎች በመጠቀም character recognition በ text ን መጠቀም ትችላላችሁ ማለት ነው። ስለዚህ አንደኛው method ይሄ ነው ማለት ነው። Firebase ላይ ማግኘት የምትችሉት ነው። ሌላ Vezo የሚባለው ላይ ማግኘት ትችላላችሁ። I think የራሳቸው website ያላቸው ይመስለኛል። ከዚህ በፊት document ኣቸውን ሳየው እስቲ ካላቸው እነሱን check እናድርግና ቀጣይ ወደ Tesseract ደግሞ እንዴት እንደሚሆን አብረን እናያለን ማለት ነው። Actually ወደ image ቀይሬው text ቀይሬዋለሁ። Cloud OCR Vizo, I think it's PDF መጨረሻ ላይ እስቲ ያለው ይህ ነው። Normal የራሳቸው ማለት በ Google Cloud ውስጥ ነው የሚገኘው። ግን Vizo የሚባለው ወይም AI የሚባለው ወይም artificial intelligent የሚባለውን እዚህ ጋር ማግኘት ትችላላችሁ። ስለዚህ ምን አይነት service ኦች እንደሚሆኑ በቀላሉ እዚህ ጋር ማግኘት ትችላላችሁ። Train የሆኑ ወይም train ማድረግ የምትችሏቸው ነገሮችን እዚህ ጋር በቀላሉ ማግኘት ትችላላችሁ። ሌላ guidance አላቸው እና video tutorial ም አለ። Actually ይህንን ቪዲዮ አይቼው ነበር። ይህ ቪዲዮ ምንድን ነው? እነዚህ የተተከሉት pole ኡ ቆይ በተወሰነ ደረጃ አይታይም፣ ልቀይረው ነው position። እዚህ ጋር እንደምታዩ pole ኡ ምንድነው? በጣም የተለያዩ pole ኦች አሉ። ማለት እንደተረዳሁት ከሆነ እነዚህም pole ኦች ግን እያንዳንዱ እየሄዱ ወይም እየወጡ maintain ለማድረግ በጣም ከባድ ነው። ምክንያቱም እያንዳንዱን ላይ እየወጣን የትኛው ቦታ ላይ ነው effect ወይም change የሆነው ወይም የትኛው ቦታ ነው broke የሆነው የሚሉትን identify ማድረግ ትንሽ ሊከብድ ይችላል። በ as human being እየወጣን ለማየት ማለት ነው። As machine ግን ወይም as AI ወይም በ artificial intelligent ግን train የሆኑ image ኦቹን ከሰጠነው፣ መጀመሪያ form ኡን ከሰጠነው በኋላ በድሮን ነው እነዚህን ነገሮች የሚሰሩት። ስለዚህ ድሮኖችን ተጠቅሞ የትኛው ቦታ ላይ effect እንዳመጣ analyze አድርጎ ችግሩ ይሄ ነው፣ እንደዚህ እንደዚህ ችግር አጋጥሞታል ብሎ የሚያሳይ ቪዲዮ ነው። ከዚህ በፊት አይቼውም ወይም በተረዳውበት አኳያ ማለት ነው። ስለዚህ train የሆኑትን በቀላሉ እዚህ ጋር ማግኘት ትችላላችሁ። ግን dependency ው እንደነገርኳችሁ የራሳችሁን የሆነ language ወይም API ላታገኙ ትችላላችሁ። ስለዚህ እሱ እንደ limitation ሊቆጠር ይችላል ማለት ነው። ስለዚህ የመጨረሻው OCR Tesseract ን እንየው። Tesseract ወይም test train እንደዛ ነው ብቻ። ይህ freely ከ GitHub ላይ የምታገኙት library ነው። ስለዚህ ይህንን library ራሳችሁ ናችሁ train የምታደርጉት or train የተደረገ library አለ ወይም train የተደረጉ character recognition ኦች አሉ። ስለዚህ እነሱን በመጠቀም የራሳችሁን language ተጠቅማችሁ ወደምትፈልጉበት text መቀየር የሚያስችላችሁ ነው ማለት ነው። ስለዚህ ይህንን እንዴት እንደምቀይሩ ትንሽ train ለማድረግ በጣም አስቸጋሪ ነው። ምክንያቱም እያንዳንዱን position ሲቀያየር የሚሉትን ነገሮች እሱን ለመቀየር ትንሽ ይከብዳል። ግን already train የተደረጉ data ዎች perfectly እየሰሩ ነው። ስለዚህ I think Tesseract የሚባለው ይሄ ነው።
ፋይሎቹን ለማግኘት እሞክራለሁ። I think wiki action Tesseract language, where is the language? ስለዚህ ይሄኛውን ማንበብ አለባችሁ። ስለዚህ Tesseract OCR development, I think እያንዳንዱ Tesseract ፋይሎች ወይም Tesseract የሚባሉትን በቀላሉ የሚያስገኝልን ይህ ነው ማለት ነው። ስለዚህ GitHub ላይ በቀላሉ implement ማድረግ የሚያስችላችሁ ነው ማለት ነው። Issue, pulling, I think ይሄ ፎረሙ ነው ማለት በዚህ issue ላይ ምን አይነት ፎረሞች አሉ የሚሉት እና I think ይሄኛው አይደለም ይመስለኛል። ይሄ ነው ማለት data ዎቹን ለማግኘት ነው እንጂ ይሄ library ነው ወይም train የምታደርጉበት ወይም train የተደረገው data በእንደዚህ አይነት format ይቀመጣል የሚለውን የምታገኙበት ነው ማለት ነው። C++ train data የሚለውን ነው የምነኩት። ስለዚህ Tesseract train data የሚለውን ትነኩታላችሁ። Then where is the data? እያንዳንዱ train የሆኑ data ዎችን በዚህ መልኩ ማግኘት ያስችላችኋል። ስለዚህ Tesseract የሚባለው library implement ታደርጋላችሁ። Tesseract ካደረጋችሁ በኋላ የፈለጋችሁትን አብዛኛው almost ከ3 ዓመት በፊት ነው already። ከዚህ በኋላ Visio ወይም Google Visio የሚባለው ስለወጣ update ራሱ አላረጉትም። ስለዚህ ግን still መጠቀም ትችላላችሁ፣ ምናምን free ነው። So እነዚህ train የሆኑ data ዎች ናቸው። ለምሳሌ ኢትዮጵያ ወይም የአማርኛ data ዎችን ለማግኘት ከፈለጋችሁ train data ወይም AMA የሚባለው የአማርኛ ነው። ስለዚህ ይህንን data እናንተ ላይ implement አድርጋችሁ actually not only for Android በተለያዩ device ኦች መጠቀም ያስችላችኋል። ለምሳሌ በ C# blah blah በተለያዩ data ዎች መጠቀም ያስችላችኋል። ግን library መጀመሪያ add ማድረግ አለባችሁ ወይም train ያደረጋችሁትን የዚህኛውን data or የራሳችሁን data create ማድረግ ትችላላችሁ። Already I try to create my own train data, but ትንሽ challenging አለው። እያንዳንዱን የኢትዮጵያ ደግሞ አስባችሁ ከሆነ ወደ 400 ምናምን የሚሆኑ አሉ። እነሱን 400 በተለያየ አጻጻፍ ሲጻፉ recognize ያደርግላችኋል። ስለዚህ በተወሰነ ደረጃ የተወሰነ የተሻለ የሚባለውን አግኝቻለሁ። ይሄኛው ሳይሆን ይሄኛው almost 8 ሜጋባይት ምናምን ነው። Already እኔ implement ያደረኩት፣ በጣም አወራሁ መሰለኝ ድምጽ የተዘጋ። Implement ያደረኩት ወደ 9 ሜጋባይት ነው። ስለዚህ ጥሩ የሆነ capability አለው ብዬ አስባለሁ። ሌሎችም አሉ፣ 5 ሜጋባይት፣ 3 ሜጋባይት፣ 2 ሜጋባይት train የሆኑ data ዎችን ወይም የኢትዮጵያ train የሆኑ እንትኖችን ማግኘት ትችላላችሁ ማለት ነው። ስለዚህ በቀላሉ በዚህ መልኩ መጠቀም ያስችላችኋል ማለት ነው። So እንዴት አድርገን implement እናደርገዋለን የሚለውን ለማየት እንሞክር። ስለዚህ Tesseract እንደነገርኳችሁ I think this one is the implementation library ነው፣ እዚህ ጋር አይናገርም። እሺ፣ Tesseract የሚለውን ጋር ስገቡ ራሱ Tesseract የራሱ Tessus library ያለችው። ስለዚህ ያችን library apply ማድረግ አለባችሁ፣ ያለበዛ አይሰራላችሁም። ስለዚህ library ውን እዚህ ጋር ማግኘት ትችላላችሁ። License agreement አለው። በተወሰነ ደረጃ license ነው ወይም የራሴ ነው ብላችሁ release ማድረግ አትችሉም። የራሳችሁ ሳይሆን just የእነሱን library እንደተጠቀማችሁ ግን በተወሰነ ደረጃ መግለጽ አለባችሁ። Train የሆነ data ም still አልጽቼዋለሁ፣ ግን ለእናንተ ለማሳየት ልሞክር። Or actually version ኑ እዚህ ጋር አሳያችኋለሁ። Implement ያደረኩት በዚህ version ነው ወይም implement የተደረገበት implement I think package name ነው። ከዛ Tessus.2.9.1 የሚል version name አለው። ስለዚህ ያ version ነው ማለት ነው። ስለዚህ ከዚህ በላይም version ከወጣ የተሻለ version ወይም train የሚያደርገው ይሄ actually library ነው። እናንተ የፈለጋችሁትን train አድርግልኝ ብላችሁ መስጠት ትችላላችሁ። ለ recognition ብቻ መጠቀም ትችላላችሁ፣ or ለሌላ purpose ም መጠቀም ያስችላችኋል ማለት ነው። So actually የተለያዩ language ኦችን train ማድረግ ያስችላችኋል ማለት ነው። ስለዚህ በዚህ መንገድ ነው ማለት ነው character recognition implement የሚደረግ የሚችለው። ስለዚህ I try to use Visio version and Firebase version, but ሁለቱም version ኖች ምን የላቸውም፣ የ Android ን language support አያደርጉም። Or በራሳችሁ train ማድረግ ሊኖርባችሁ ሊሆን ይችላል። I don't know ብቻ still not working for me, but ከሰራላችሁ I think release ብታደርጉት ደስ ይለኛል። Actually mine is the first one, but አንደኛው release የተደረገ Play Store ላይ የአማርኛ OCR reader አለ። ግን still I think ለእኔ install አድርጌ ሞክሬ ነበር፣ አልሰራልኝም። Mine is working perfectly። Perfect ከመሆኑም በተጨማሪ የተለያዩ feature ኦች አሉት። ስለዚህ መጠቀም ትችላላችሁ ማለት ነው። ስለዚህ ይህን ይመስላል እንደ introduction የሰጠኋችሁ። ከዚህ በኋላ ደግሞ ምንድነው ማሳያችሁ ማለት ነው?
እንዴት አድርጌ implement አደረኩት ወይም ምን ምን ነገሮች ተጠቀምኩኝ የሚለውን ለማየት እንሞክራለን ማለት ነው። ስለዚህ implement ያረኩበትን የራሴን የሆነ እንትን ተጠቅሜያለሁ። So እሱን እናየዋለን ማለት ነው። I think I don't want to emulator መክፈት አለብኝ። ስለዚህ emulator ን ከከፈትኩኝ በኋላ በቀላሉ እንዴት እንደሚሰራ አሳያችኋለሁ ማለት ነው። So application ኑን ልክፈተው። ስለዚህ application ኔን normal icon ኗ ናት ማለት የኢትዮጵያን የያዘ፣ ጎን ለጎን ደግሞ image ን ወደ text ይቀይራል ብዬ ያሰብኩትን የራሴን የሆነ actually just icon የተጠቀምኩት። ስለዚህ እሱን ስታገኙ already መክፈት ትችላላችሁ ማለት ነው። So ስትከፍቱት እንደዚህ አይነት box ያመጣላችኋል ወይም ምን አይነት ነገሮችን apply ማድረግ እንችላለን የሚሉትን በቀላሉ እዚህ ጋር easy በሆነ way ያሳያችኋል ማለት ነው። የመጀመሪያው ከላይ የምታዩት text ነው። ስለዚህ ምንም አይነት text already scan ስላልተደረገ blank ነው ወይም አማርኛ OCR scanner የሚል ያመጣላችኋል። Then ሁለተኛው ኮፒ ማድረግ ትችላላችሁ or favorite ማድረግ ትችላላችሁ እና Google Translator ን ለመጠቀም ሞክሬያለሁ ወይም future ላይ እንደዛ አይነት ነገሮችን አስገባለሁ። Actually copy ብቻ ነው የሚሰራው ወይም clipboard ላይ ኮፒ ያደርግላችኋል። Otherwise ሁለቱ ሜኑዎች ወይም ኮከብ ሁለቱ አይሰሩም ማለት ነው። ስለዚህ ሁለቱ አይሰሩም ማለት actually currently ነው የማይሰሩት እንጂ as a future እነዚህ ነገሮች apply ሆነው ወይም የተሻለ ነገር ላይ ይሆናሉ ብዬ አስባለሁ። So ከታች ደግሞ የምታዩት ሁለት button ኖች አሉ። This is content የሚያደርጉት ምንድነው? Image upload የምታደርጉበት እና የራሳችሁን የሆነ ካሜራ capture የምታደርጉበት method implement ለማድረግ ሞክሬያለሁ። This app work perfectly የሚለውን check የምታደርጉበት method ደግሞ ምንድነው? ከስር sample image text አለ። ስለዚህ ይህንን በመጠቀም በቀላሉ recognize ማድረግ የሚያስችላችሁ ነው ማለት ነው። ስለዚህ አሁን እዚህ ጋር በ sample ኡ actually ምንም አይነት sample የለኝም። As I told you before emulator ነው እየተጠቀምኩ ያለሁት። ካሜራውን check ማድረግ አልችልም። Already store የተደረገ image የለም። Image ኦች አሉ ግን just text ኦች ላይኖራቸው ይችላል። ስለዚህ በነገራችን ላይ የ application ላይ የሰጣችሁትን image ሁላ recognize ለማድረግ try ያደርጋል። Just ምንም አይነት ነገር የለውም ብሎ ለማለፍ አይሞክርም። ስለዚህ የመሰለውን ወይም detect ያደረገውን በሙሉ ይቀይርላችኋል። ሌላ ደግሞ ቁጥሮችን ወደ ግዕዝ ለመቀየር ይሞክራል። ማለትም አለው 9 ወይም 1 2 3 ብላችሁ ከሰጣችሁት 1 2 3 ብሎ በ Arabic language ሳይሆን በራሱ በአማርኛ language try to convert ማድረግ ማለት already ይሞክራል። ማለትም አንድን ካገኘ automatically ወደ Arabic format ይቀይሯል ማለት ነው። This is the one feature። Then እንደነገርኳችሁ image እና ቪዲዮዎችን በቀላሉ፣ I mean capture የተደረጉ image ኦችን፣ አሁን live capture ያደረጋችሁትን በቀላሉ scan ያደርግላችኋል። Sample ኡ እንዴት እንደሚሰራ check ለማድረግ እንሞክር። So simple image text የሚለውን click ካደረግን በኋላ already ያስገባሁት የሆነ ምንድን ነው የምትሉት sample image አለ ነው የሚባለው። Sample image አለ። ስለዚህ ይህ sample image ላይ በቀላሉ እንዴት እንደሚሰራ ለማየት እንሞክራለን። ለምሳሌ የተወሰኑትን ይህ cropping tool ነው። ይህ cropping tool I think ምንድን ነበር ስሙ? Cropping ምናምን የሚባል tool ነው፣ library ነው። ስለዚህ ያንን library እዚህ ፕሮጀክት ላይ implement አደርገዋለሁ ወይም የተሰራ ፕሮጀክት አለ፣ እሱን እዚህ ላይ implement አድርጌዋለሁ ማለት ነው። ስለዚህ የተሰሩትን ወይም feed ያደረጋችሁትን image በቀላሉ crop ለማድረግ የሚያስችላችሁ ነው። ምክንያቱም cropping tool ለመስራት በጣም ከባድ ሊሆን ይችላል። I don't try even፣ ምክንያቱም already የተሰራ ስላለ እንደገና በራሴ ለመስራት አልሞክርም። Already time wastage፣ time spend ማድረግ ስለሌለብኝ ማለት ነው። So ለምሳሌ ቁርጥ ስጋ ቁርጥ የሚለውን ብቻ select አደረኩት። Select አድርጌ በቀጥታ scan selected image ነው። ስለዚህ select ያደረጋችሁትን ብቻ scan ሊያደርግላችሁ የሚያስችል ነው። ስለዚህ በቀላሉ scan የምትለዋን ስትነኩት ምን ያደርግላችኋል? ቁርጥ ስጋ የሚለውን፣ I mean ስጋ ቁርጥ የሚለውን ብቻ recognize ያደርጋል። Or crop ማድረግ ትችላላችሁ። Or detail የሆነውን ለማየት ከፈለጋችሁ crop ታደርጉታላችሁ። ስለዚህ crop ካደረጋችሁት በኋላ የምትፈልጉት አሁን የመረጣችሁት ብቻ select ይሆናል ማለት ነው። ስለዚህ select ማድረግ መርሳት የለባችሁ። Crop ሲያደርገው የተወሰነ percent pending አለው ወይም gap ኡን ለማጥበብ ይሞክራል ወይም መሀል ላይ center ለመሆን ይሞክራል። ስለዚህ እሱን fit እንዲሆን ማድረግ ትችላላችሁ ማለት ነው። Then scan selected image የምትለዋን በቀላሉ ምን ታደርጉታላችሁ? ትነኳታላችሁ ማለት ነው። Then ይህ እዚህ ጋር አሁን የምታዩት process ምንድነው የሚያደርገው? Try to convert black and white ያደርገዋል። Already አሁን black and white ነው እንጂ ሌሎች feed ያደረጋችሁትን image convert ለማድረግ ይሞክራል። ወይም brightness ኡን contrast ኡን convert አድርጎ በቀላሉ Convert ያደርግላችኋል። ስለዚህ እዚህ ጋር ስጋ ቁርጥ የሚለውን በትክክሉ already ያነሳችሁበት pixel ወይም ያነሳችሁበት quality ይለያያል። ትክክለኛ ጥሩ quality ካነሳችሁለት በቀላሉ convert ያደርግላችኋል። ካላረጋችሁለት ወይም position ኑም ራሱ መጠበቅ አለባችሁ። ስለዚህ position ኑ ጥሩ ካልሆነ እንትን ይልባችኋል ማለት ነው፣ ያበላሽባችኋል። ስለዚህ አሁን እዚህ ጋር እንደምታዩት editable ነው። ስለዚህ በቀላሉ edit መሆን ይችላል፣ መጥፋት ትችላላችሁ፣ ኮፒ ማድረግ ትችላላችሁ ከፈለጋችሁ clipboard ላይ በዚህ መልኩ clipboard ላይ በቀላሉ ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር ሌላ feature ምንድነው የሚያደርገው? ይህንኑ select ያደረጋችሁትን ምን ያደርግላችኋል? Rotation ይሰራላችኋል። በ90 ዲግሪ rotate ለማድረግ ይሞክራል። ስለዚህ feed ወይም እናንተ feed ማድረግ ያለባችሁ ወይም ወደ ውስጡ እንዲገባ ወይም scan እንዲያደርግ የምትፈልጉትን rotation ኑን straightly ከግራ ወደ ቀኝ የተጻፉትን point መሆን አለበት እንጂ የተዛቡ up and down የሆኑትን ትንሽ recognize ለማድረግ ይከብደዋል። ማለት እዚህ ጋር train የተደረገው data ማለት ነው። ምክንያቱም እነዛን ሁላ ለማድረግ በጣም huge የሆነ ፋይል ያስፈልጋል። Actually ይህ application ራሱ ሶስት ነው፣ I mean 10 ነው size ኡ። ስለዚህ ከ10 በላይ ይሆናል። ስለዚህ actually train ም ለማድረግ በጣም take time ያደርጋል። So በእንደዚህ አይነት መልኩ ነው የሚሰራው ማለት ነው። ስለዚህ እንደፈለጋችሁ መገለባበጥ ትችላላችሁ በእነዚህ ማለት ነው። ስለዚህ እነዚህን tool ኦች ተጠቅማችሁ አሁን ለምሳሌ እንደዚህ አድርጌ feed ባረገው maybe ትክክለኛውን ሊሰጠኝ ይችላል፣ ግን አብዛኛው ጊዜ አይሰራም። ስለዚህ በእንደዚህ አይነት መልኩ ነው feed ማድረግ ያለባችሁ። ሌላ እንደነገርኳችሁ የቅድሙን contrast ኡን እና brightness ኡን check የሚያደርግበት የራሱ የሆነ method አለው። For example እዚህ ጋር image ካለ፣ I think እዚህ ጋር ከኖረ ምናልባት የለም፣ ግን ምን አይነት እንትን ይኖረዋል የሚለውን ለማየት እንሞክር። ለምሳሌ ይሄኛውን image feed አደረግን። ስለዚህ ይሄ garbage value የሚባለውን data ነው የሚሰጠው። ምክንያቱም ምንም አይነት text ካላገኘ just ሊመስል የሚችለውን data ዝም ብሎ garbage value፣ garbage value አይደለም፣ just Amharic የሆኑ ነገሮችን recognize ያደርጋል። ስለዚህ ምን አይነት process እንደሚያከናውን ለማየት እንሞክር። Scan selected image የሚለውን click በማድረግበት ጊዜ automatically brightness ኡን እንደነገርኳችሁ እዚህ ጋር garbage value ን በዚህ መልኩ ነው የሚያመጣው ማለት ነው። ስለዚህ feed ያደረጋችሁትን recognize ለማድረግ ወይም ጥሩ የሆነ የ text quality እንዲኖረው ምን ያደርግላችኋል ማለት ነው? ወደ black and white ም ሆኖ try to find text ያደርግላችኋል። Actually ይሄኛው የሚሰራው አማርኛ ላይ ነው እንጂ እንግሊዝኛ recognize ካደረጋችሁ እንግሊዝኛውን ወደ አማርኛ ለማጠጋጋት ይሞክርና የሆነ ልክ እንደዚህ garbage value ይሰጣችኋል ማለት ነው። ስለዚህ በዚህ መልኩ image ኦችን feed ያደርግላችኋል ማለት ነው። ስለዚህ ይህ application Play Store ላይ already ከ2 ሳምንት or ከሳምንት በፊት upload ተደርጓል ወይም upload ሆኖ ታገኙታላችሁ። ስለዚህ ለዛሬ ያሰብኩላችሁ ይህንን የመሰለ tutorial ነው ማለት ነው። ስለዚህ ይህንን application በመጠቀም ምናችሁ ማስተካከል ትችላላችሁ። የምትፈልጉትን text ገና ከመጻፍ or ሌሎች ነገሮችን ከማከናወን በቀላሉ መስራት ያስችላችኋል ማለት ነው። I try to speak fast because ብዙ time ኣችሁን ለመውሰድ አልሞክርም። Already 25 minute ሆኗል። I try to live ለመግባት ሞክሬ ነበር፣ ግን ያው በሀገራችን የኔትወርክ መጠን ወይም በሚጠቀሙበት የ user መጠን ስለሚለያይ live መግባት አልቻልኩም። እንደገና upload አደርገዋለሁ ማለት ነው። I think ሳልቆራርጥ ማለት ነው። So ይህን ይመስል ነበር ለዛሬ ያሰብኩላችሁ ወይም ለዛሬ ያሰብኩት tutorial። በሌላ ጊዜ እስከምንገናኝ ድረስ በጣም አመሰግናለሁ። ሌላው እንደነገርኳችሁ የቪዲዮ quality problem አለ ማለት አሁን እንደምታዩት፣ ምክንያቱም live PC ላይ ነው እየቀረጽኩ ያለሁት። ስለዚህ እስኪ ወደፊት or ከወር ምናምን በኋላ ምናልባት ላስተካክል እችላለሁ። ስለዚህ የዛን ጊዜ ደግሞ ጥሩ የሆነ እይታ ይኖረዋል ወይም ጥሩ የሆነ የቪዲዮ quality ታያላችሁ ብዬ አስባለሁ። ስለነበረን ቆይታ በጣም ጥሩ ጊዜ ነበር። ስለዚህ በጣም አመሰግናለሁ። ቻው።